እንደዚህ አይነት ቪዲዮ እንደዚህ አይነት ነገር እያደረገ አብሯት እያሳለፈ የህግ አካል ይዞ ሄዶ የህጋዊ ሚስቴ ናት፣ ህጋዊ ባለቤቴ ናት ምናምን የሚለው ምን ሊያደርጋት ነው? ሩታን ወደ ቤቱ ቢያመጣት ምን ሊያደርጋት ነው? ከፍቅር ጋር አብሯት ሊያኖራት እንዴ? አብርሽ ምን ሆነ ነው? እኔ ሀሳቡ አልገባኝም ጭራሽ። ሩታ ጋ ነው ሀሳቡ እንዳትሉ፣ እዚህ ጋር የሚያደርገው ነገር ሌላ፣ እዛ ጋር የሚያደርገው ነገር ሌላ። ከሁለት አንድ መሆን ነው። ወይ ይችኛዋን መተው ነው ወይ ደግሞ ያችኛዋን መተው ነው። ያችኛዋን ለመተው ደግሞ ከዛች ጋር ትዳር ነው የያዘው። ሽምግልና ልኳል፣ ሰርግ አለ። ሰርግ ከወር በኋላ ነው። ስንት ነገር እያለበት አሁን ተመልሶ እንደዚህ አይነት ነገር ማድረጉ ይሄ እኮ እንደው ለማስቀናት ነው ቢልም የማይታመንለት የማይመስል ነገር፣ ማንም ሊሰማው የማይችለውን ነገር እኮ ነው እያደረገ ያለው። ህግ ምናምን ምን ይሰራለታል? ይሄ ልጅ አሁን ትቷታል አይደል? ሩታን ከተዋት ለእልህ ነው ሩታ ጋር ሩታን የሚቀርባት፣ ለእልህ ነው ሩታ ጋር የሚሄደው። ምን ያደርግለታል? አሁን እዚች ጋር ፍቅር ፍቅር እያለ ነው አይደል? የሚያሳልፈው የሚያሳየን ነገር ሌላ ነገር ነው። አሁን ተመልሶ ስለ ህግ ማውራቱ፣ ህግ መሀላቸው ማስገባቱ ምንድን ነው ጥቅሙ ለሱ? ቢጎዳው እንጂ፣ እሱን ቤተሰቡን ቢጎዳው እንጂ ምንድን ነው ጥቅሙ? ሩታን እንደማይፈልጋት ነው። ፍቅርን እዚህ ጋር አብሮ ጊዜ እያሳለፉ ነው ሀሳቡ። ሁለቱንም አምጥቶ አንድ ቤት ውስጥ ማኖር ነው የፈለገው። ሁለቱንም አንድ ላይ ሊያስተዳድር ነው ሀሳቡ።
ደግሞ የመለሰችው መልስ በጣም አስቀይሞኛል፣ አስደብሮኛል። ስለዚህ እኔም
ለምንድን ነው የሚያስቀይመው መልሱ? ከእሷ የሚጠበቅ ነገር እኮ ነው። ሌላ ነገር ምን ትጠብቃላችሁ? ያን ሁሉ ነገር አድርጎ ደህና መልስ እንዴት ይጠብቃል? አንተ ሽምግልና ልካሃል፣ ሰርጋችሁ ተቆርጧል፣ ከአንድ ወር በኋላ ነው፣ ቤተሰብ አለ። በሴት ሲሆን ደግሞ ነገሩ በጣም ይከብዳል። ያ ሁሉ ነገር ተዘጋጅቶ ያ ሁሉ ነገር ከተደረገ ወዲህ እኔ የምፈራው አሁን ለፍቅርም እንዳይንበረከክላት ነው፣ ለፍቅርም ሽምግልና እንዳይልክላት ነው የምፈራው በዚህ አካሄዱ ማለት ነው። ሁላችሁም ይህን ቪዲዮ subscribe እያደረጋችሁ ጀምሩ።
እንደ ንጋት ጀንበር ፈገግ ያለው ፊት፣ ብዙ ኮከቦችን የመሰሉ አይኖች፣ አትኩሬ ባያቸው አትኩረው ያዩኛል፣ አስገድደውኛል።
ምንድን ነው እየተፈጠረ ያለው ነገር? ምንድን ነው እየሆነ ያለው ነገር?
ብዙ ኮከቦችን የመሰሉ አይኖች አትኩሬ ባያቸው አትኩረው
ከዚህ ደስታ ጀርባ ያለውን ሀዘን ደግሞ ላሳያችሁ። አንዴ ቆይ።
ማለት አንቺ ነሽ ሩታ። ሩታ አብርሽ ማለት እኮ አንቺ ነሽ። አንቺ ማለት እኮ አብርሽ ነሽ። ሁለታችሁ እንደ አንድ ነው የምጠራችሁ ሩታ።
ቆይ።
ይሄ ለኔ ትርጉም
እኮ አንቺ ነሽ። እስከ መቼ ልትጋ
እኔ ሽጉጥ ደቅኜበት ነው እንዴ ሽማግሌ ልኮ ቤተሰቦቼን ጠይቆ ያገባኝ የራሱ ያደረገኝ? አላስገደድኩትም እኮ፣ ፈልጎ ነው አይደል እንዴ ሁሉም ነገር ያደረገው።
ሩታ ግን እውነት አላት። እውነት አስቡት፣ ቤተሰብ ሽማግሌ ልካችሁ ምናምን ነገር ሁሉንም ነገር ከጨረሳችሁ ወዲህ እንዲህ አይነት ነገር መፈጠሩ በጣም ነው የሚከብደው። እንኳን ለሩታ ለቤተሰቧ ራሱ በጣም ነው የሚከብደው።
አንድ ወር ሲቀረው ልትጋቡ አንድ ወር ሲቀረው እንደዚህ ትሆናላችሁ። አይደብራችሁ? ህፃን ናችሁ።
ጭራሽ ጋብቻቸውም ከአንድ ወር በኋላ ነው። በጣም ከባድ ነው፣ በእውነት በጣም ከባድ ነው።
እንዴ እስከ መቼ?
ረሚ አይደብርህም በለው። ልትወቅሰኝ ነው እንዴ ጠራኸኝ?
ለምን አንድ ሰው ብቻ አይደለማ።
አይደለም እሺ ብዬ መጣሁት። እሺ ረሚ አንተ
አብርሽ ማለት አንቺ ነሽ ሩታ። ሩታ አብርሽ ማለት እኮ አንቺ ነሽ። አንቺ ማለት እኮ አብርሽ ነሽ። ሁለታችሁ እንደ አንድ ነው የምጠራችሁ ሩታ።
ይሄ ለኔ ትርጉም አለው፣ እሱ ጋር ግን ትርጉም የለውም።
አለው።
ምንም አይነት
ሩታ በጣም ተጎድታለች። በጣም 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 ተሰብራለች። እውነት ከፊቷ የሚታየው በጣም ትልቅ ሀዘን ነው።
አለው ሩታ። እሺ በይኝ። እኔ ነው የማውቀው አይደለ ሩታ? አለው ትልቅ ትርጉም ነው ያለው ይሄ አብርሽ ጋር።
ትርጉም እንደሌለው በተግባር እያሳየ
የሁለታቸው ፎቶ ነው ካልተሳሳትኩ።
ልመን፣ የማየውን ልመን፣ የሚወራውን ልመን፣ የትኛውን ልመን ረሜ? Maybe
ልክ እኮ ናት። ግን አሁን ሲጀምር አብርሽ ራሱ ተመልሶ ለመምጣት ራሱ ይከብደዋል። እንዴት ነው የሚያሳምናት? እንዴት ነው ይሄ ለቅናት ሊሆን የሚችለው? የ5 ዓመት ፍቅረኛችሁን አብራችሁ ብዙ ነገር ያሳለፋችሁትን ሰው አምጥታችሁ አሁን እንደገና እንደ አዲስ ፍቅር ጀምራችሁ ከዛ በኋላ ደግሞ ሩታን ለማስቀናት ነው ብሎ ቢል እንዴት ነው የሚታመነው? እንዴት ታምነዋለች እቺ ልጅ ራሱ?
አንተ የምታወራው ነገር ለአንተ ሊመስል ይችላል። እሱ ግን በተግባር የሚያሳየኝ ነገር ሌላ ነው። ስለዚህ ይሄ እሱ ጋር ምንም ትርጉም የለውም።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ሆይ ፍቅሩ፣ ኧረ እንዴት
በጣም አሳዘነችኝ ሩታ። አይዞሽ፣ አይዞሽ አይዞሽ ከማለት ውጭ ምን አማራጭ አለን? ምን አማራጭ አለን ቤተሰቦች?
እንዴት ነው? ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው?
በጣም ከባድ ነው። እንመለስ ወደዛኛው እንመለስና እንመጣበታለን።
ፍቅረኛ እንድሆን አስገድደውኛል። ላይስሙላ አይደለም ያንተን ማድነቄ በግልጽ ይታይልኝ ባንተ።
እቺ ልጅ ግን ሙሉ ለሙሉ ሙሉ ለሙሉ ማለት ይቻላል ተመልሷል ፍቅሯ። በቃ ከፊቷ የሚታየው እሱ ነው። ሰው በዚህ ልክ ደስተኛ ይሆናል? ምን አይነት ጊዜ አብሮ ቢያሳልፉ ነው? ፈገግቷ ምናምን ብቻ ደስ ይላል እኮ፣ ግን ከጀርባው ከአብርሽ ጀርባ ያለው ሰውስ? አብርሽ ሊያገባ ሽምግልና እንደላከ ታውቃለች፣ ሁሉንም ነገር ታውቃለች። ግን እንደዚህ ማድረግ አልነበረባትም። እሷም ብትሆን እንደዚህ አይነት ውሳኔ መወሰን አልነበረባትም። አብርሽስ ቢሆን እኔ ግራ የሚገባኝ ነገር እንደዚህ አይነት ቪዲዮ እንደዚህ አይነት ነገር እያደረገ አብሯት እያሳለፈ የህግ አካል ይዞ ሄዶ የህጋዊ ሚስቴ ናት ህጋዊ ባለቤቴ ናት ምናምን የሚለው ምን ሊያደርጋት ነው? ሩታን ወደ ቤቱ ቢያመጣት ምን ሊያደርጋት ነው? ከፍቅር ጋር አብሯት ሊያኖራት እንዴ? አብርሽ ምን ሆነ ነው? እኔ ሀሳቡ አልገባኝም ጭራሽ። ሩታ ጋ ነው ሀሳቡ እንዳትሉ፣ እዚህ ጋር የሚያደርገው ነገር ሌላ፣ እዛ ጋር የሚያደርገው ነገር ሌላ። ለመፍረድ ራሱ እኮ በጣም ነው የሚከብደው። ከሁለት አንድ መሆን ነው። ወይ ይችኛዋን መተው ነው ወይ ደግሞ ያችኛዋን መተው ነው። ያችኛዋን ለመተው ደግሞ ከዛች ጋር ትዳር ነው የያዘው። ሽምግልና ልኳል፣ ሰርግ አለ። ሰርግ ከወር በኋላ ነው። ስንት ነገር እያለበት አሁን ተመልሶ እንደዚህ አይነት ነገር ማድረጉ ይሄ እኮ እንደው ለማስቀናት ነው ቢልም የማይታመንለት የማይመስል ነገር ማንም ሊሰማው የማይችለውን ነገር እኮ ነው እያደረገ ያለው።
መደነቄ ካንተ ጋር በፍቅር ለመኖር ተስፋ አለ።
በዚህ ጉዳይ ግን ምን ትላላችሁ እናንተ ቤተሰቦች? ማለት አብርሽ ከሩታ ጋር ነው የሚያምሩት ወይስ ከዚች ጋር ነው የሚያምረው? እስኪ ሀሳባችሁን comment ላይ ያስቀምጡልኝ።
ቃል ገባሁኝ ጊዜም ያንተው ነህ፣ ከቆንጆ ቆንጆ አለ ከሸጋም ልጅ ሸጋ ለእኔ አትሰለቸኝም አብረን ብናወጋ አለ አቀራረብ ያነጋገር ለዛ ሰርቆ ገብ ፍቅር።
እኔ ግን ስርዓት ያላት ሴት ትመቸኛለች። ስርዓት ሊኖራት ይችላለች፣ ግን እኔ ሁኔታዋ አልተመቸኝም። የሆነ የምታደርገው ነገር ነፃነቷ ደስ ይላል ምናምን፣ ግን ደግሞ በዚህ ልክ እኔ እንጃ። የሩታ እኔ ስርዓቷ ይመቸኛል፣ ያለው መረጋጋቷ ምናምን ደስ ይለኛል። እዚች ጋር ግን እንደዛ አይነት ነገር እያየው አይደለም። በጣም ያው ገብቷችኋል እናንተም እና
ሰላም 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 ሰላም፣ ውድ የቻናላችን family ዎች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ደህና።
እኔ ግን በትላንትናው ቪዲዮ ሳየው በቃ አብርሽ የታሰረ መስሎኝ ከእስር ቤት ቪዲዮ የሚለቁልን ምናምን መስሎኝ ነበር። እኔ እንደዛ ነበር የጠበቅኩት።
ደህና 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 ነን፣ እግዚአብሔር ይመስገን። ዛሬ እንዴት ነው? አላማረብኝም? አምሮብኛል። እየቀላሁም ነው። በቃ ሁሉ ነገር ምቾት ላይ ነው family ዎቼ እና ደህና ናችሁ? በተረፈ ሁሉ ሰላም ነው፣ ቆይታ አሪፍ ነው። እኛ በጣም ደህና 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 ነን family ዎቻችን። ዛሬ እንግዲህ ለየት ባለ ነገር ነው ወደ እናንተ ተመልሼ የመጣሁት። እኔ ስመጣ ሁልጊዜ በቻናሌ ለየት ያለ ነገር ይዤ መምጣት ግዴታ ሆኗል። ለምን audience ኦቼን ለማስደሰት፣ እናንተን ለማስደሰት በቃ ሁሌም አዳዲስ ነገሮችን ወደ እናንተ ለማምጣት የሞከርኩኝ እገኛለሁኝ።
እንዴት ነው ግን ቤተሰቦች የሚያምርበት ይህ ልጅ አሁን ከማን ጋር ሲመጣ ነው እናንተ ደስ የሚላችሁ? ከሩታ ጋር ነው ወይስ አሁን ባለበት ይቀጥል ነው? አሁን ፍቅር ባለችበት ይቀጥል ነው የምትሉት? ሀሳባችሁን እስኪ ሀሳባችሁን ብቻ።
ደግሞ እንደዚህ ፏ ሽብርቅ ድምቅ ብዬላችሁ ወደ እናንተ መጥቻለሁ ማለት ነው። እንግዲህ family ዎቻችን ይህ ሰሞን አንዳንድ ነገሮችን እያያችሁ ነው። ስለዚህ ሁሉንም ነገር ለእናንተ ትቼዋለሁኝ። አያነሳውን ማውራትም ምንም ነገር አልፈልግም። ሌላው ደግሞ አብርሽ ታሰረ ብላችሁ ብዙ ሰዎች እያወራችሁ ነበረ። ምንም የታሰርኩት ነገር የለም። ብዙ አትደሳሰቱ።
በቃ ብዙ ሰዎች በ inbox በቃ መታሰሬን ምናምን ነገር እየነገሩኝ ደስ ብሏቸው ነበረ። ለማንኛውም family ዎቻችን እኔ አልታሰርኩኝም።
እኔ መጥቼ ሂጄ ልጠይቀው ነበር ያሰብኩት። ሂጄ ልጠይቀው እየተዘጋጀው ነበር።
ያው ለመረጃ ነበር ይሄ ነው ያለውን መረጃ ሰጠውኝ። ስለዚህ ጉዳዮች እስኪረጋገጥ ድረስ እነሱም በቤታቸው እናንተም በቤታችሁ ሆኑ፣ ከዚህ በኋላ እንዳትገናኙ ነው የተባልነው ማለት ነው family ዎቻችን። እኔም ጽጌም ወጥተናል። እነሱ ግን ብዙ ነገር እያወሩ ነበር። አሳሰርናቸው ምናምን በራሳቸው እጅ ገብተው ምናምን እያሉ ብዙ ነገር እያስወሩብን ነበረ። እኛ ግን ምንም የታሰርነው ነገር የለም family ዎቻችን። ሲቀጥል ደግሞ ጥፋቱ የተረጋገጠ ቀን ማን መታሰር እንዳለበት የሚታይ ይሆናል ማለት ነው።
በዚህ ልክ መሄድ አልነበረበትም። ባለፈውም አንስቼዋለሁ። ህግ መሀላቸው ባይገባ የተሻለ ነበር። ምክንያቱም አሁን ምን ይሰራለታል? እኔ አሁንም ግራ የሚገባኝ ነገር ህግ ምናምን ምን ይሰራለታል? ይሄ ልጅ አሁን ትቷታል አይደል? ሩታን ከተዋት ለእልህ ነው ሩታ ጋር ሩታን የሚቀርባት፣ ለእልህ ነው ሩታ ጋር የሚሄደው። ምን ያደርግለታል? አሁን እዚች ጋር ፍቅር ፍቅር እያለ ነው አይደል? የሚያሳልፈው የሚያሳየን ነገር ሌላ ነገር ነው። አሁን ተመልሶ ስለ ህግ ማውራቱ፣ ህግ መሀላቸው ማስገባቱ ምንድን ነው ጥቅሙ? ለሱ ቢጎዳው እንጂ፣ እሱን ቤተሰቡን ቢጎዳው እንጂ ምንድን ነው ጥቅሙ? ሩታ ምንም እንደማትሰራለት ነው። ሩታን እንደማይፈልጋት ነው። ፍቅርን እዚህ ጋር አብሮ ጊዜ እያሳለፉ ነው። እኔ ግራ ገብቶኛል። ነው ሀሳቡ ሁለቱንም አምጥቶ አንድ ቤት ውስጥ ማኖር ነው የፈለገው። ሁለቱንም አንድ ላይ ሊያስተዳድር ነው ሀሳቡ። ብቻ ይሄ ግራ የሚያጋባ ነገር ነው።
ያው ህግ ለትክክለኛ ነገር ስለሚፈርድ ማለት ነው። እና የዛ ቀንም አዋካም ደግሞ የመለሰችው መልስ በጣም አስቀይሞኛል፣ አስደብሮኛል። ስለዚህ እኔም
ለምንድን ነው የሚያስቀይመው መልሱ? ከእሷ የሚጠበቅ ነገር እኮ ነው። ሌላ ነገር ምን ትጠብቃላችሁ? ያን ሁሉ ነገር አድርጎ ደህና መልስ እንዴት ይጠብቃል?
እኔም ከዚህ በኋላ ምንም ነገር ማሰብ አቆማለሁኝ ማለት ነው። ለእሷ አስቤ ሄጄ ነገሮችን አስተካክዬ ለመምጣት ስሞክር እሷን ግን
እኔ ነገሩ ተስተካከለ አልተስተካከለ ጥቅሙ አይታየኝም። አሁን በሚያደርገው ነገር በሚሄደው አካሄድ ጥቅሙ አይታየኝም።
ማየት እንደማትፈልግና እኔን ማግኘት እንደማትፈልግ ነገረች። ያው በዛ ሰው ማለት ነው። ስለዚህ እኔን ማግኘትና እኔን ማየት ካልፈለገች ወይም እኔን ስታይ ከሆነ ህመሟ፣ ስለዚህ እኔ ከሷ ርቄላት ሰላሟን እሰጣታለሁ ማለት ነው። ስለዚህ እኔም የራሴን ህይወት እኖራለሁ ማለት ነው። Family ዎቻችን ከዚህ በኋላ እንደዚህ አይነት ነገሮችን አንስቼ
ወይ ለምን በግልጽ አያስረዳንም? አብርሽ ማለት ማድረግ የፈለገውን ነገር በግልጽ ማስረዳት እኮ ነው። እንዲህ ሩታ ጋር መሄዱ አሁንም ቢሆን ደግሜ ያነሳለሁ። ምንድን ነው ጥቅሙ? እንዴት አትጎዳም? እንደዛ አይነት ነገር አድርጎ እንደዛ አይነት ቪዲዮ ለቆ ከዛ በድርቅና ሄዶ ካላየውሽ ምን የሚሉት ነው ይሄ? ይሄ እኮ ስርዓት ያለው ነገር አይደለም። አይደለ እንዴ ቤተሰቦች? እንዲህ የሚያመጣው የሚፈጥረው ልዩ ነገር ቢኖር እሺ፣ ወይ ደግሞ አዲስ ሰው አምጥቶ ቢሆን ኖሮ እሺ። እንዴ ፍቅርን አምጥቷት አሁን ተመልሶ ደግሞ እንደ አዲስ ህጋዊ ሚስቴ ምናምን ከባድ ነው። ብቻ ግን
አላወራችሁም፣ ወደኋላም አልመልሳችሁም። ለምን አብዛኛዎቹ ሰዎች እየተጨነቃችሁም ስለሆነ ማለት ነው። ስለዚህ በዚህ ልክ እኔ መሄድ አይጠበቅብኝም። የሆነ ሰው ካልፈለገ በግድ ማስገድደው አይሆንም ማለት ነው። አስገድጄው ደግሞ ምንም ማመጣውም ታሪክ ስለሌለ ማለት ነው። ስለዚህ ፍላጎቷን በግልጽ ነግራኛለች። በቃ already ማየት አልፈልግም፣ እሱን ሳይ ነው ህመም የሚነሳው አለች አይደለ? ስለዚህ እኔ ደግሞ ለእሷ የህመም
ልክ ናት። እኔ ልክ ናት ባይ ነኝ።
ከእሷ እርቃለሁኝ ማለት ነው family ዎቻችን። ስለዚህ እኔም የራሴን ህይወት እኖራለሁ፣ እሷም የራሷን ህይወት ትኖራለች። ይመቻት። ሰላሟን የሚሰጣት ከሆነ ከኔ ተለይታ okay ብያለሁኝ። ስለዚህ ወደ ዛሬ ቪዲዮአችን ስንመለስ ለማንኛውም family
እንደዚህ ማድረግ አልነበረብህም አብርሽ። አሁን እሷም እንደተመቻት ምናምን አንተ ሽምግልና ልካሃል፣ ሰርጋችሁ ተቆርጧል፣ ከአንድ ወር በኋላ ነው፣ ቤተሰብ አለ፣ በእሷ ዙሪያ ቤተሰብ አለ። በሴት ሲሆን ደግሞ ነገሩ በጣም ይከብዳል። ወንድ ልጅ ችግር የለውም እሺ፣ ግን በሴት ሲሆን በጣም ይከብዳል። ያ ሁሉ ነገር ተዘጋጅቶ ያ ሁሉ ነገር ከተደረገ ወዲህ አሁን አንድ አይነት ነገር መፈጠሩ ወይ ደግሞ እንዲህ አይነት ነገር የሚፈጠር ከሆነ እንዲህ አይነት ስሜት ካለው፣ ለፍቅር ስሜት ካለው አስቀድሞ ነበር ይህን ሁሉ ነገር ከማድረጉ በፊት ነበር ፍቅርን ማምጣት የነበረበት። አሁን ሁሉም ነገር ካለቀ ወዲህ በመጨረሻው ሰዓት እንደዚህ ከአንተ የማይጠበቅ ነገር ነው አብርሽ።
ዛሬ ፉራ ድምቅ ሽብርቅ ብለን የመጣንበት አንድ ዓላማ አለን። ዛሬ ከፍቅር ጋር አሪፍ time ለማሳለፍ ተቀጣጥረናል። እዚህ ግቢ ነው የተቀጣጠርነው። ከዚህ ግቢ ጀምረን አዲስ አበባን በቃ ዛሬ ላስጎበኛት ነው ማለት ነው። በመኪና እያዞርኩኝ በደንብ relax እንድታደርግ፣ ዘና እንድትል፣ ፍትት እንድትል ስለምፈልግ ነው። ለማንኛውም family ዎቻችን እኔና ፍቅርን ስታዩ ሁላችሁም like በማድረግ ቪዲዮአችንን ጀምሩ። ትወዱታላችሁ፣ ትዝናኑበታላችሁ። ከዚህ በኋላ በዚህ ቻናል እኔና ፍቅር ሁልጊዜ የምንመጣላችሁ ይሆናል ማለት ነው። በፍቅርም ቻናል እንደዛው ደግሞ ደስ ብሎኛል family ዎቻችን፣ ፍቅርን subscribe እያደረጋችሁ ስላላችሁ የኔ family ዎች ከልብ አመሰግናለሁ። በቅርቡ ደግሞ ፍቅር 200,000 subscribe ገብታ ማየት ስለምፈልግ ፍቅርን ወደ 200,000 እናስጠጋታለን። በእርግጠኝነት በአጭር ጊዜ ውስጥ 200,000 subscribe እንደምትገባ እርግጠኛ።
ይህ ልጅ ግን በቃ የመጀመሪያ ፍቅር አሁን ከአብርሽ ምን እየተረዳው ነው? የመጀመሪያ ፍቅር እንደማይሞት ያው ያገረሻል። እኔ ብዙ ሲባል እሰማለሁ፣ እንደዚህ አላይም፣ ግን እሰማ ነበር። እንዴት የመጀመሪያ ፍቅር ይረሳል ምናምን፣ አይረሳም እኮ ምናምን ሲባል እሰማ ነበር፣ አላየውም ነበር። ያው አሁን ከአብርሽ እያየው ነው። ስንት ነገር ከሩታ ጋርም ስንት ነገር አሳለፉ። እንደዛ አልቅሶላት፣ እንደዛ ተንበርክኮላት፣ እንደዛ ሆኖላት፣ ሽምግልና ልኮ ያን ሁሉ ነገር ካደረገ ወዲህ ተመልሶ ደግሞ የመጀመሪያ ፍቅሩ የልጅነቱ ማግኘቱና ደግሞ ከእሷ ጋር አብሮ ጊዜ ለማሳለፍ እንደዚህ መሆኑ ፍቅር ድጋሚ እንደሚነሳና የመጀመሪያ ፍቅር እንደማይረሳ ከአብርሽ አሁን በግልጽ እያየሁበት ነው ያለሁት።
ነኝ። ይሄ ደግሞ በእናንተ ስለምተማመን ነው አይደለም ለሷ ለብዙ ሰዎችም ሆናችኋል። የኔ family ዎች፣ እኔን የምትወዱኝ፣ እኔን የምታደንቁኝ፣ ለእኔ respect ያላችሁ family ዎቼ። ስለዚህ ይህንን ጉጉቴንም አሳኩልኝ። ላከብርላት ፈልጋለሁ። 200,000 subscribe ገብታ ማየት ናፍቆኛል። እና family ዎቻችን ከዚህ በኋላ እንግዲህ እንደዚህ ነው ማለት ነው የምንቀጥለው። ማንም ሰው ምንም አይነት ያልሆነ comment እንደማይጽፍብን እርግጠኛ ነኝ። ለምን የሄድኩበትን መንገድ አይታችኋል ብዬ አስባለሁኝ።
ግን የሄደበት መንገድ በቂ አይደለም። ሩታን የራሱ ለማድረግ የሄደበት መንገድ እንደኔ በቂ አይደለም ብዬ ነው የማስበው። እሱ አንድ ሶስት አራት ቪዲዮ ወይ ደግሞ አንድ አራት ሶስት አራት አምስቴ ሄድ ተመላለሰ ማለት በቃ ሩታን ይቅርታ ጠይቆታል። በቃ ለሩታ ምናምን በ15 ቀን ውስጥ እንዲህ አይነት ነገር ይደረጋል። በ15 ቀን ውስጥ ሚስቴ፣ ይቺ ልጅ ሚስቴ ትሆናለች፣ ወደፊት ሚስቴ ናት፣ የልጆቼ እናት ናት ብላችሁ ያሰባችሁትን ሰው በ15 ቀን ውስጥ እንደዚህ መርሳት ይቻላል እንዴ? እንደዚህ ይሆናል?
ቻልኩት ነገር ሞክሬ ነበረ፣ ግን ደግሞ ሊሳካ አልቻለም። ስለዚህ እኔም የራሴን ህይወት ጀምሬያለሁ ማለት ነው። Family ዎቻችን ከዚህ በኋላ ለሚደረጉት ነገሮች በሙሉ እንኳን ደስ አላችሁ። ሌላው ደግሞ በቅርቡ ብዙ አዳዲስ ነገሮች ትሰማላችሁ በእኔና ፍቅር። ለዛ ቀን ደግሞ ያድርሰን እላለሁኝ።
እኔ የምፈራው አሁን ለፍቅርም እንዳይንበረከክላት ነው፣ ለፍቅርም ሽምግልና እንዳይልክላት ነው የምፈራው በዚህ አካሄዱ ማለት ነው።
ሁላችሁም በጉጉት ቪዲዮአችንን እየተከታተላችሁ ከሆነ ብዙ ነገር የምታዩ ይሆናል ማለት ነው። ቤተሰቦቼ ፍቅር እስከምትመጣ በጣም ጓጉቼ ያለሁኝ። ዛሬ እንግዲህ ከኔ ጋር ውለሽ ራት ጋብዤሽ ማታ ወደ ቤት እሸኝሻለሁ ብያታለሁኝ ማለት ነው። Family ዎቻችን አሪፍ time እናሳልፋለን ብዬ አስባለሁኝ። ትወዱታላችሁ። ተከታተሉን እስከ መጨረሻ። ከልብ ደግሞ እናመሰግናለን ለሰጣችሁ ቦታ። ትንሽ ደቂቃ እንታገሳት።
እሷ እቺ ፍቅር የምትባለው ብትሆን አሁን አብርሽ ይቅርታ ጠይቋት ምናምን ከሩታ ጋር እንደገና ቢመለሱ ምን አይነት እንትን ውስጥ ነው የምትገባው? ምን አይነት ጉዳት ውስጥ ነው የምትገባው? ተመልሳ አሁንም ልታለቅስ እኮ ነው። እንዲህ አይነት ነገሩን ለምን አላሰበችም? ፍቅርም ብትሆን በእርግጥ ያው እንዳሰብነው ላይሆን ይችላል፣ ላይታረቁ ይችላሉ ምናምን፣ ወይ ደግሞ ሌላ ነገር ይኖራቸዋል መሀል ላይ ምናምን። ግን ተመልሶ ሩታና አብርሽ ቢታረቁ ፍቅር ምንድን ነው የሚውጣት? እንደዚህ አሽቃብጣ አሁን እንደዚህ የሆነች እንደዚህ የተደሳሰተች አብርሽና ሩታ ቢታረቁ ምንድን ነው የምትሆነው? ምንድን ነው የሚውጣት?
አታዞሮ family ዎቼ መጥተዋል። ፍቅርን ለማየት በጉጉት እንደጠበቃቸው እርግጠኛ ነኝ።
እመኑኝ በቃ ቀለበት ያስርላታል አብርሽ፣ ለዚችም ያስርላታል።
ምን አለ በሉኝ፣ ምን አለ በሉኝ ያስረላታል። ምንድን ነው ያየሁት? ሳመችው? እኔ አልገባኝም። አሁንም በቃ ይሄ ነገር አካሄዱ አላማረኝም። የእሷ በተለይ በቃ ይለያል። የእሷ ፍቅር ይለያል። እኔ የልጅነት ፍቅር አይረሳም። በትክክል በእሷ ነው ያየሁት። እንደውም ከአብርሽ ይልቅ በትክክል በእሷ ነው ያየሁት። እንዲህ በዚህ ልክ ሰው በዚህ ልክ ሰውን ይወዳል።
አይ አንተ ሱፉ በጣም አምሮብሃል። አመሰግናለሁ። እኔ እግዚአብሔር እናንተም አምሮብሃል።
የምርሽ ነው?
ማርያም አልነገረህም ካሜራማን?
ግን እንደዚህ አይደለም። ግን ሰውን ለማሳሳት ነው እንደዚህ እምር ብሎብሽ የመጣሽው። Family ዎቼ እንዴት ነው ሰው ለማሳሳት
እኔ ምንም ነገር አስቤ አይደለም፣ ግብዣ አስቤ ነው። ያው አንተ አለባበስ
ዛሬ ቀን ሙሉ ከኔ ጋር ነሽ ስላልኳት ማለት ነው family ዎቼ እስከ ራት ድረስ ማለት ነው የሚመጥን።
የሚመጥን አዎ ያው ፏ ላለው ብለኸኝ ነበር፣ ግን ዝም ብሎ ነው እንጂ መሰለኝ ሱፍ አልገመትኩም።
የምርሽ ነው? እንዴት ነው ግን ሱፍ ከዚህ በፊት ከአንቺ ጋር ሆኜ ለብሼ አይታኝ አታውቅም እና ከዚህ በፊት አይተሽ አታውቂም።
እውነት በጣም ያምራል።
ሱፍ አሁን ላይ እንደዚህ በአካል ስታይኝ እንዴት ነኝ?
ኧረ ያምራል፣ እውነት ያምራል።
በእርግጥ የሆነ ሰርግ ላይም ተገናኝተን የሆነ ሰርግ ላይ ሱፍ በጣም ያምርብሃል ብላኛለች የዛን ቀን አይደለ?
እኔ እውነቱን ነው የምና
ትገናኙ ነበር ማለት ነው። ያው መሀል ላይ ይገናኙ ነበር ምናምን ከሩታ ጋርም እያሉ ይገናኙ ነበር እነዚህ ሰዎች።
ስላማረብህ አያምርብህም ካልክም ምቀኝነትም ይመስላል።
ያምራል። ስለዚህ ወደሽዋል ማለት ነው።
አዎ ያምራል እውነት።
ሁሌ ብልልበስ?
አይ ሁሌ እንኳን አትልበስ፣ ሰው ይለክፋል።
ጭራሽ ለእሱ አስበሽ ነው።
አዎ አንዳንድ
ትንቀዠቀዣለች ልበል የሆነ ቀዥቃዣ ናት።
ግን አንቺ አምሮብሻል። Wow ፀጉርሽ ደግሞ ምንድነው ርዝመቱ? By the way የፍቅር ፀጉር family ዎቼ እንደዚህ ከቱርክ ከምናምን የመጣ እንዳይመስላችሁ ውበቱ ራሱ ይለያል። ህንድ ሀገር ሄዳ ነው አሳድጋ የመጣችው ማለት ነው። እና
Treatment ኡን እሰጥሃለሁ ከፈለክ። ቅባት ነው እንደዚህ።
Wow ፀጉሯ ወርዶ ወርዶ ፀጉሯ ወርዶ ወርዶ ይጠቀለላል እንደ ፀጉሯ ወርዶ ወርዶ።
ምን ታስባላችሁ አሁን ስለዚች ልጅ? እንዴት ነው ሁኔታዋን እንዴት ትገልጻላችሁ እናንተ? ሁኔታዋን እንዴት ትገልጻላችሁ? የሆነ ከፊቷ ምንድን ነው የሚታያችሁ?
ሰርግም ሰርግም ያለ ይመስለኛል የሆነ
የምር ግን በጣም የሚያምረው። ጠብቀሽ
ሰርጉ አይቀርልሽም። አሁን በዚህ አካሄድ ከሄደ ሁለታችሁንም ሰርጎ ማግባቱ አይቀርም።
ጠብቀሻል?
አዎ አይባልም።
አዎ አይባል።
አይባልም። አትጠይቀኝ።
ግን ያ የምር ግን ያምራል፣ እውነት ያምራል።
እንደነገርኩ ነው። ቅባቶቹን እሰጥሃለሁ።
ቅባቶች ትጠቀሚያለሽ?
አዎ።
Original ቅባቶች ናቸው።
አዎ።
አይ ለእኔ እንኳን ምንም አያደርግልኝም። ግን በስመ አብ ህንድ ሀገር እንደሄደች ሰምቼ ነበርና እዛ ነው
ለማን ነው አሽሙዱ? አሽሙዱ ለማን ነው? ቤተሰቦች
ፀጉርሽ እንደዚህ ነው።
አይ ከፈለክ ማለት ነው አስመጣላለሁ። መሄድም ከፈለክ በእኔ በኩል መንገዶቹን አሳያለሁ።
ነው እንዴ? Okay፣ አመሰግናለሁ። ለማንኛውም ፍቅርዬ እንግዲህ family ዎቻችን ዛሬ ከፍቅር ጋር ቆንጆ time ለማሳለፍ ብቅ ብለናል። ውሏችንን ከፍቅር ጋር ብለናል። እንግዲህ ብዙ አዳዲስ ነገሮችን እንደምናሳያቸው እየነገርኳቸው ነበረ። ግን ደግሞ
መንገር እኮ አያስፈልግም ነበር። ያው መጀመሪያ ቪዲዮ ላይ ስለተናገርን ከአሁን በኋላ አንናገርም እናሳያለን ስላለን
በተግባር ነው ብለናል ለካ። ስለዚህ ለማንኛውም ፍቅር ምን እናደርጋለን መሰለሽ፣
ደስታዋን መቆጣጠር ነው ያቃታት እች ልጅ። ይህን ደስታዋን ግን ከነጠቋት፣ ይህን ደስታዋን አብርሽ ከነጠቃት በቃ ከባድ ነው የሚሆነው።
እኔ ለውሎ ተዘጋጅቼ ነው።
ለምንድን ነው ግን ልቤ ድው አለና ማለት ነው።
ፈነዳ ተመልስ እንዳትለኝ።
ፍቅር ነኝ ይህ ሰሞን
ይህን ቪዲዮ ስታይ ሩታ ምን አይነት ስሜት ላይ ነው የምትሆነው? በተለይ ሲስማት፣ no sorry ስትስመው፣ ይሄ እኮ በቃ ግልጽ የሆነ ነገር እኮ ነው። ምንም ይሄ ለማስመሰል ነው። አንቺ እነ ዳኒ ጋር ሄደሽ ስላስደበርሽኝ፣ ስላስቀናሽኝ፣ እኔ ቀንቻለሁ ማለት ስላልቻልኩ ላስቀናሽ ብዬ ነው አሁን እንደዚህ ያደረግኩት ምናምን ቢል እንዴት ታምነዋለች? እንደዚህ አይነት ነገር ፍቅር እያደረገች፣ እንደዚህ አይነት እርምጃ እየተራመደች እንዴት ታምናታለች? የዛሬ ቪዲዮአችን ይህን ይመስል ነበር። እንደተዝናናችሁበት ተስፋ አድርጋለሁ። ከሀገር ውጭም ከሀገር ውስጥም ያላችሁ በያላችሁበት ሰላሙን ያብዛላችሁ። በቀጣይ በአዲስ ቪዲዮ እንገናኛለን። ሁላችሁም ይህን ቪዲዮ subscribe እያደረጋችሁ ጀምሩ።